አንዳንድ ጭር ሲል አንወድም የሚሉ ኮብልስቶን ራሶች ማለት ነው። ባህር ዳር ላይ
የምታገኙበት አብይ ምስጢር ያለው የህይወት መንገድ ነው። ስለሆነም የምስጢረ ጥምቀት መስራች የሆነው ኢየሱስ ክርስቶስ አንደኛ በተግባር ራሱ ተጠምቆ አስተምሮናል። ሁለተኛ
ብስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ቆያችሁ? ይህ ቪዲዮ ሚዲያ ላይ ሲዘዋወር አግኝቼው በጣም ነው ያዘንኩት። ቪዲዮ ላይ የሚናገረው የወልዲያ ከተማ አስተዳደር ሲሆን ሙስሊም ነው።
ተሸክምነውን የትውልድ አደራ ከስኬት ለማድረስ በአብሮነት በጋራ ቂም በቀል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ ደህና ነኝ አልሐምዱሊላህ። ዛሬም እንግዲህ በአዲስ ቪዲዮ ተገናኝተናል። ስለተገናኘን በጣም ደስ ብሎኛል። እናንተም ለቤቴ አዲስ የሆናችሁ subscribe፣ like በማድረግ የቤተሰብ አባል እንድትሆኑ ጠይቃለሁኝ ማለት ነው። ዛሬ በአዲስ ነገር መጥቻለሁ። ያው ሰሞነኛው አነጋጋሪ በነበረው ጉዳይ ነው እንግዲህ የመጣሁት። እኔም በዛ ነገር ላይ አንድ ነገር ማለት እፈልጋለሁኝ። ምክንያቱም ያው ክፉ ነገር እንደማልል ታውቃላችሁ። ምክር ነገሮችን ተቀባይነት ካላቸው ከእናንተ ጭምር ነው። በነገራችን ላይ እኔ ከምናገረው የበለጠ እናንተ comment ላይ የምታስቀምጡት ምክር ውስጤ ነው። በጣም ቆንጆ ቆንጆ ምክሮችን ታስቀምጣላችሁ እና ያ ምክራችሁ ሁሌም እንዳይለኝ እዚህ ጋር ማመጣቸው ሰዎች ምክር ነክ ሲያስፈልጋቸው እናንተ የምታስቀምጡት comment ደግሞ እኔ ከምናገረው በላይ ስለሆነ የእናንተ comment ደግሞ ትልቅ አስተዋጽኦ አለው ማለት ነው። ዛሬ አንድ እህታችን ያው ሰሞነኛው ጉዳይ ነው ስታወራ የሰማነው ነገር አለና ያንን አስመልክቶ አንዳንድ ነገር እንላለን። ግን መጀመሪያ ቪዲዮን አይተን ከዛ በኋላ እንመለሳለን። ቀጥታ ወደ ቪዲዮ እንግባ።
አንዳንድ ጭር ሲል አንወድም የሚሉ ኮብልስቶን ራሶች ማለት ነው። ባህር ዳር ላይ መስጊዱን እንዲህ ያደረጉት፣ ደሴ ላይ መስጊዱን እንደዚህ ያደረጉት ካፊሮች ያድርጉት፣ ምን አገባ? እንኳን ያልሆነውን ቀርቶ ቢያደርጉት ምን አገባ? ምን ያገባሃል? እውነት ላኢላሃ ኢለላህ የሚለው ገመድ ያስተሳስረናል፣ አንድ ነን ካልክ ካልሽ መጀመሪያ ሰብአዊነት ይቅደም። ከንብረት ይልቅ የሰውን ነፍስ ታደግ። ወለጋ ላይ የሚፈሰውን የአማራ ደም፣ ወለጋ ላይ የሚፈሰውን የሙስሊሞች ደም እሱን ታደጉ። ከዚያ በኋላ ስለዚህ ብታወሩ ልንሰማችሁ ሊያምርባችሁም ይችላል። ከዚያ አልፎ ተርፎ እዛ ግደለው በአማራነቱ እያልክ እዚህ አገባ ይሄ እባክህ አያገባህም። እንደዚህ አይነት እኔ ገዳይ ወንድምም ገዳይ እህትም የለኝም። ለእውነት የሚቆም ሰው ብቻ ነው የኔ ወንድምና እህት። ሌላው ነገር የአማራ ልጆች በሚሰጣችሁ አጀንዳ ዝም ብለሽ አትትመሚ፣ ዝም ብለህ አትትመም። ቆም ብለህ አስብ። ማን ለምን ይሄን እንደሚያወራ ጠንቅቃችሁ ማወቅ አለባችሁ። የሆነ ስሜት ሲሰጥ
እንግዲህ ተመልካቾቼ ቪዲዮን አይተን ተመልሰናል። ነገር ግን እኔ በብሔርም በሃይማኖትም ጣልቃ መግባት አልፈልግም። ስለ ብሔርም ማውራት አልፈልግም። ነገር ግን ለዚች እህቴ ብቻ ምክር ነው መናገር የምፈልገው። ከእናንተም ደግሞ ምክር ነው ማስቀመጥ ያለባችሁ ማለት ነው። ምንድን መሰላችሁ፣ አንዳንድ ጊዜ ፖለቲካና ሃይማኖት መለየት አለብን አይደል እንዴ? ፖለቲካና ሃይማኖት አንድ ካደረግናቸው ነገራቶቹ ውስብስብ ይሆናሉ። ፖለቲካ ሌላ ነው፣ ሃይማኖት ሌላ ነው። ለምሳሌ አንድ ነገር ልንገራችሁ። እናንተ ለፖለቲካ ትሞታላችሁ? አትሞቱም። ለብሔራችሁ ትሞታላችሁ? አትሞቱም በጭራሽ። ለዲናችሁ ለሃይማኖታችሁ ግን ትሞታላችሁ። የተኛውም ሰው ለዲኑ ለሚያመልከው ነገር ይሞታል። የተኛውንም ብትጠይቁ የተኛውንም ነገር ያምልከው ለዛ ለሚያመልከው ነገር ይሞትለታል። ምክንያቱም በሱ ጀነትን እገባለው ብሎ ስለሚያስብ ያ መንገዴ ጀነትን ያስገባኛል ብሎ ስለሚያስብ ለዛ ነገር ላይ ይሞትለታል። አይደል እንዴ? የተኛውንም ነገር የሚያመልከውን ሰው ብትጠይቁት ለዛ ነገር ሟች ነው። ለብሔራችሁ ብትምሉ አትሞቱም። ለፖለቲካ ብትሉ አትሞቱም። ስለዚህ ለዲናችሁ ስትሉ ግን ትሞታላችሁ። ደጋገምኩት መሰለኝ። እና ማለት የፈለግኩት ምንድን ነው፣ መስጂድ ማለት እነል መሳጅደ ሊላሂ ነው። መስጂድ ማለት ከዚህ የሚበልጥ ነገር አለ? መስጂድ ማለት የአላህ ቤት ነው። አዛን የሚደረግበት ቤት ነው። የአምስት ወቅት ሰላት ጥሪ የሚደረግበት ቤት ነው። ሙስሊሙ ኡማ የሚሰበሰብበት ቤት ነው። ገባችሁ አይደለ? ይህ ነገር ይፍረስ ሲባል ማንም ሰው ደስተኛ አይሆንም።
እውነት ነው፣ በተለያዩ ክልሎች ላይ ሰዎች ይሞታሉ። ነገር ግን ይሄ የእምነት ጉዳይ ሳይሆን የፖለቲካ ጉዳይ ነው። ይህ ነገር መንግስት ነው ሊያቆመው የሚገባው። ብሔርተኞች ያንን ነገር የሚያገዳድሉትን ማስቆም መቻል ያለባቸው እነሱ ናቸው። ግን በዛ ነገርም መግባት አልፈልግም። ከመስጂድ ጋር ደግሞ የሚገናኝ ነገር አይደለም። በቃ መስጂድ የሃይማኖት ጉዳይ ነው፣ የራስሽ ነው፣ በቃ የእምነትሽ ጉዳይ ነው። ያ ነገር ሲነካብሽ ውስጥሽ ሊነካ ይገባል እንጂ ብሔር ላይ ፖለቲካ ላይ ለሚደረገው ነገር እንደዚህ መሆን አስፈላጊ አይደለም፣ ጥሩ ነገር አይደለም ለማለት ፈልጌ ነው። ወደ መልካም ነገሮቹ ብንሄድ ጥሩ ነው። አንድ ነገር አለ። አንቺ ሃይማኖትሽን ካላከበርሽ ማንም ያንቺን ሃይማኖት አያከብርልሽም። አንቺ ራስሽን ካላከበርሽ ማንም አያከብርሽም። አንቺ ራስሽን ስታከብሪ ነው የምትከበሪው። ራስሽን ካቀለልሽ ማንም ያቀልሻል። ስለዚህ ራሳችን የምናቀለው እኛ፣ ከፍ የምናደርገው እኛ ነን። አንቺ የራስሽን ሃይማኖት በደንብ አድርገሽ የምትጠብቂና የምታከብሪ ነገር ከሆነ የአንቺን ሃይማኖት የትኛውም ሰው ያከብርልሻል። ለምሳሌ ይህንን ንግግር ስትናገሪ ትክክል ነሽ የኔ ቆንጆ በርቺ ምናምን ብሎ ብዙ ተከታዮችሽ እንደዛ ብሎ የጻፉ ሰዎች ነበሩ። ነገር ግን እነዛ ያሉ ሰዎች የእነሱ የሃይማኖታቸው ተቋም የሃይማኖታቸው የሚሰበሰቡበት ቦታ ይፍረስ ቢባል እነሱ ደስተኛ ናቸው? አይደለም፣ አይደሉም። 100% ደስተኛ አይደሉም፣ አይሉሙም። ሲጀመር ሙስሊሙ ማህበረሰብ አይደለም እንደዛ ያለሽ እና ወደ ቀልብሽ ተመለሽ። ከዚህ በፊት ምን ብለሽ ነበር? ስለ አላህ ሱብሃነሁ ወተዓላ ስትጠየቂ ቀጥታውን መንገድ ነበር መናገር የነበረብሽ። አላህ ሱብሃነሁ ወተዓላ ሰማይና ምድርን የፈጠረው አልወለደም አልተወለደም ብለሽ መመለስ ሲገባሽ ቄሶችንና ኡስታዞችን አድርገሽ እንደዚህ ሲኮረክሙን ነበር ያሳደጉን ምናምን ብለሽ ስታወሪ ነበርና እንደዚህ ነገር አይደለም። በቃ ቀጥታውን መናገር ነው። እስልምና መሸፋፈንን አይፈልግም። ግልጽ ግልጽ እንቅጭ እንቅጯን ነው አውርተሽ ማለፍ ያለብሽ። እና በጣም ይቅርታ ይሄንን ነገር ስናገር ያው ትምህርት ይሆንሻል በማለት ነው ይሄንን ነገር ልናገር የቻልኩት። መልካም ነገሮችን እንስራ። የማን የሁል የተኛውንም ሰው ሃይማኖትን እናክብር፣ እናክብርለት። ምንም ያምልክ ምንም በቃ ከቻልን በፍቅር መናገር፣ ካልቻልን ደግሞ ያ ሰው ማይመለስ ነገር ከሆነ አክብረን በቃ ዝም ብለን መቀመጥ እንጂ ስለዛኛው ሰው ታቦተኛ መሸከም፣ ስለዛኛው ሰው ዲናችን የማይፈቅደውን ነገር ማድረጉ አግባብ አይደለም እና ዲናችን የሚከለክለውን ነገር ተከልክለን እነሱን እናክብራቸው፣ እንውደዳቸው። አትውደዱ እኮ አይልም። አትውደዷቸው፣ ጥሏቸው የሚል ነገር ያለ የለም። እንወዳቸዋለን፣ እናከብሯቸዋለን። ነገር ግን አላህ ሱብሃነሁ ወተዓላ በሚከለክለን ነገር እንከልከላለን። በቃ ተከልክለናል። ለምሳሌ ብዙዎቻችሁ የሌላ እምነት ተከታዮች ጓደኞች አላችሁ። እንኳን አደረሳችሁ አትሉም፣ ያውቃሉ። በቃ እምነቴ አይፈቅድም አሁን እኔ እንኳን አደረሳችሁ አልላቸውም። ምንም አይሉም ስለሚያውቁ ማለት ነው። አይቀየሙኝም። ስለዚህ ራሳችንን ዝቅ አድርገን ሃይማኖታችን በማይፈቅደው መልኩ ለነዛ ሰዎች ተወዳጅ እንሆናለን፣ ፍቅር እናገኛለን በማለት ከሃይማኖታችን ባንወጣ መንገዶችን ባንጥስ መልካም ነው ለማለት ያክል ነው። ይቅርታ በዛሁባችሁ። ሌላ ደግሞ አንድ ዛሬ ላይ በዚህ ጥምቀት በዓል ላይ ደግሞ አንድ ሙስሊም ወንድማችን ያው ጥምቀቱን አስመልክቶ አስተምሮት ራሱ እያስተማረ ነበረ። እህታችን ይህንን ቪዲዮ ታቀርብልን ይሆናል። ያንንም ቪዲዮ አብረን እናያለን። ከሷ ደግሞ ምክሮችን እንሰማለን ማለት ነው። ወደ ቪዲዮ እንግባ።
የምታገኙበት አብይ ምስጢር ያለው የሕይወት መንገድ ነው። ስለሆነም የምስጢረ ጥምቀት መስራች የሆነው ኢየሱስ ክርስቶስ አንደኛ በተግባር ራሱ ተጠምቆ አስተምሮናል። ሁለተኛ
ብስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ቆያችሁ? ይህ ቪዲዮ ሚዲያ ላይ ሲዘዋወር አግኝቼው በጣም ነው ያዘንኩት። ቪዲዮ ላይ የሚናገረው የወልዲያ ከተማ አስተዳደር ሲሆን ሙስሊም ነው። በክርስቲያን ወገኖቻችን በዓላት ላይ ተገኝቶ እንኳን ያደረሳችሁ ከማለትም አልፎ ተርፎ አስተምህሮቶቻቸውን ሲያነብ ነው ያየሁት። እዚህ ጋር ግልጽ የሚሆነው ነገር ወይም ማንም ሰው ይረዳል ተብሎ የሚገመተው ምንድን ነው? እስልምና ሃይማኖት በግልጽ አማርኛ ሀገር የጋራ ሃይማኖት የግል ነው። በመሆኑም የትኛውም ሃይማኖት በሃይማኖቱ ስር የሚገኙ ሃይማኖታዊ በዓላቶች እነዚህ መንፈሳዊ በዓላቶች እስከሆኑ ድረስ ማንኛውም ሃይማኖት የራሱን መንፈሳዊ በዓላት ለብቻው እንዲያከብር የሚያስተምረው ኢስላም ብቻ ነው። ስለዚህ መንፈሳዊ በዓላቶች የብቻ እንጂ የጋራ አይደሉም። ሙስሊም ቤተሰቦቻችን በተለይም በመንግስት ስልጣን ላይ የምትገኙ ይህን ነገር ሰምታችኋል ወይም ታውቃላችሁ ተብሎ ይገመታል። ነገር ግን ጆሮ ዳባ ልበስ ብላችሁ እንኳን ያደረሳችሁ ትላላችሁ። ይሄ የታወቀ ነው። የዘንድሮ ደግሞ ለየት ያለው ምንድነው? ማስተማር ደረጃ ደርሳችኋል። የወልዲያው ከተማ አስተዳደር ጭራሽ ስለ ጥምቀት ሲያስተምር ነበር። እዚህ ጋር ጥቆማ ወይም መረጃ እንድታስተካክል ወይም እንድታስተካክሉ ማስቀምጠው ምንድነው? ጥምቀትን የጀመረው ኢየሱስ ክርስቶስ አይደለም። ሲጀመር ጥምቀት ጥንትና ጧት የነበረ ነው። ጥምቀት የአይሁዶች አስተምሮና ስርዓት ነው። እንኳን አይደለም ኢየሱስ ክርስቶስ ጀመረው ሊባል ቀርቶ ጥምቀት ከአይሁድም ሃይማኖት በፊት የነበረ የአረማውያኖች ስርዓት እንደነበረ ይነገራል። የአረማውያኖችን ስርዓት እንትወውና ጥምቀት ታሪኩም አስተምሮቱም የሃይማኖት ምንነቱም የአይሁዶች ብቻና ብቻ ነው። ኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ ወርዶ የተጠመቀው አይሁዳዊነቱን በጠበቀ መልኩ እንጂ ክርስትና እየተነሳ ወይም ክርስትናን እየሰበከ ወይም የስላሴ ልጅነት እያገኘ አይደለም። ተግባብተናል። ኢየሱስ ክርስቶስ ስለ ስላሴ አልሰበከም፣ ስለ ክርስትና አልሰበከም። ክርስትናን አስተምሯል፣ ስላሴን አስተምሯል፣ የስላሴ ልጅነት አግኝቷል። የዮርዳኖስ ወንዝ ወርዶ የተጠመቀው ክርስቲያን እየሆነ ነው ወይም ጥምቀትን እየጀመረ ነው ያለ ማንም ሰው መረጃ ማምጣት ይችላል። ተግባብተናል። ጥምቀት የአይሁዶች ነው። አይሁዳውያኖች የተለያየ ጥምቀት ስርዓቶች አላቸው። አይሁዳውያኖች ልጆቻቸው እንደተወለዱ ልጆቻቸውን ያጠምቃሉ፣ በውሃ ይነክራሉ ወደ አይሁድ ሃይማኖት እንዲገቡ። አይሁዳውያኖች ልጆቻቸውንም ብቻ ሳይሆን ሙሽሮቻቸውንም ያጠምቃሉ፣ ወደ የአይሁድ ስርዓት ስለሆነ ማለት ነው። አይሁዳውያኖች የተጋቡ ሰዎች ከጾታዊ ግንኙነት በኋላ ጥምቀት ያደርጋሉ። አይሁዳውያኖች የውሃ ጥምቀት ብቻ ሳይሆን የዘይት ጥምቀት፣ የደም ጥምቀት አላቸው ማለት ነው። ተግባብተናል። በሁለተኛ ነገስት ምዕራፍ 5 ቁጥር 10 ላይ ኤልሳ እንዲህ ይላል፣ የዮርዳኖስ ወንዝ ወርደህ 7 ጊዜ ታጠብ ስጋህ እንዲነጻ ይላል። ስለዚህ ጥምቀት የአይሁዶች ስርዓት እንጂ የክርስትና ስርዓት አይደለም። ክርስትና ከአይሁድ ያመጣው ነው። ኢየሱስ ክርስቶስ የዮርዳኖስ ወንዝ ወርዶ የታጠበው አይሁዳውያኖች ቤተሰቦቹ እንዳደረጉት ነው። ኢየሱስ ክርስቶስ በአይሁድ ስርዓት ያደገ በአይሁድ ስርዓት የተገረዘ እንጂ።
እና ተመልካቾቼ በጣም አመሰግናለሁ አብራችሁኝ ስለቆያችሁ፣ ደስ የሚል ጊዜ እንዳሳለፍን ባለሙሉ ተስፋ ነኝ። እናንተ ምክሮቻችሁን ደህና ደህና ምክሮቻችሁን comment ስር ታስቀምጣላችሁ ብዬ አስባለሁ። እንዳትቀየሙኝ፣ የሚያስቀይም ነገር አይደለም። ያው ማክበር ያለብንን እናክብር፣ በራሳችን ሲመጣብን ደግሞ እንከላከል እንጂ ሌላ ነገሮችን ብሔሮችን ብሔር ፖለቲካ ከሃይማኖት ጋር እንዳይገጭብን ለማለት ያክል ነው። ለሌላ ነገር አይደለም። ካጠፋውም በጣም ይቅርታ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።